በድጋሚ የማይገኝ እድል ከቴምር ሪል ስቴት በመሃል ፒያሳ ሊሴ ገብረ ማርያም ትምህርት ቤት ጀርባ ዘመናዊ ቤትን አቀረበሎ። ስድስት ፕሮጀክቶችን በ6 ዓመት ያስረከበው ቴምር አሁን ደግሞ ከ4.8 ሚሊዮን ጠቅላላ ክፍያ ጀምሮ በ2 ዓመት ከ6 ወር ቤቶን ይረከባሉ። እጅግ ቅንጡ የሆኑ አፓርትመንቶችን ከስቱዲዮ እስከ ባለ 3 መኝታ ድረስ ከ480 ሺህ ብር ቅድመ ክፍያ ጀምሮ እስከ 25% የሚደርስ ልዩ ቅናሽም አድርገናል። አይጨነቁ፣ ዶላር ቀነሰ ጨመረ አያሳስቦት፣ በኢትዮጵያ ብር እንሸጣለን። አንድ ህንፃ ስለሆነም እንዳያመልጦ። በተጨማሪም የንግድ ሱቆችን በፒያሳ አድዋ 00 ሙዚየም ፊት ለፊት ከ20 ካሬ ጀምሮ እየሸጥን ስለሆነ በ0961 770077 ወይንም 0982 770077 ፈጥነው ይደውሉ። ቴምር ሪል ስቴት።
ሰላም የገበያ ሚዲያ ቤተሰቦች፣ የተመረጡ ወቅታዊ የቢዝነስ መረጃዎችን ይዘን ቀርበናል። በቅድሚያ አርዕስቶቹን እናስተዋውቃችሁ። የኢትዮጵያ ኤሌክትሪክ አገልግሎት ነባር ቆጣሪዎችን በዘመናዊ ቆጣሪዎች በቅርቡ ለመቀየር መዘጋጀቱን ተናግረዋል። ዝርዝሩን እናቀርባለን። አዲስ የውጭ ንግድ ፈቃድ ለማውጣትና ለማደስ ከንግድና ቀጠናዊ ትስስር ሚኒስቴር አስቸኳይ ማሳሰቢያ ተሰጥቷል። መረጃውን እናደርሳችኋለን። የመንግስት ባለስልጣናት ከህገ ወጥ የነዳጅ አዘዋዋሪዎች ጋር እየሰሩ እንደሆነ ተሰምቷል። በሌላ በኩል የኢትዮጵያ ኢኮኖሚ እንደ አዲስ መዋቅር የሚፈልግ ነው ሲሉ ባለሙያዎች ስለመግለጻቸው፣ ጥራጥሬና ቅባት እህል ላኪዎች ተጨማሪ የገበያ መዳረሻ እንዲያፈላልጉ ጥሪ እንደቀረበላቸው ተሰማ። የሚሉት ለዛሬ ተቀዳሚ የቢዝነስ መረጃ ምንጭ ከሆነው ገበያ ሚዲያ የምታገኟቸው መረጃዎች አርዕስቶች ናቸው። ለገበያ ሚዲያ አዲስ የሆናችሁ መረጃዎቹን ከተከታተላችሁ በኋላ subscribe ብታደርጉልን ደስ ይለናል። አስቀድማችሁ ደንበኛ የሆናችሁ ደግሞ ሀሳባችሁን በቀናነት እንደምትሰጡንና share፣ like እንደምታደርጉ እናውቃለን። ወደ ዝርዝር መረጃዎቹ ተሻገርን። የኢትዮጵያ ኢኮኖሚ እንደ አዲስ መዋቅር የሚፈልግ ነው ሲሉ ባለሙያዎች ተናገሩ። የሚኒስትሮች ምክር ቤት ትናንት ባደረገው ስብሰባ የማክሮ ኢኮኖሚና ፊስካል ማዕቀፍ ላይ ተወያይቶ ስራ ላይ እንዲውል በሙሉ ድምፅ ወስነዋል። የማክሮ ኢኮኖሚና ፊስካል ማዕቀፉ በሁለተኛው ምዕራፍ ሀገር በቀል ኢኮኖሚ ማሻሻያ የሚከናወኑ የማክሮ ኢኮኖሚ ማሻሻያዎችንና የመንግስት የፊስካል ፖሊሲ ማሻሻያዎችን ተግባራዊ ለማድረግና ለ2017 የፌዴራል መንግስት ተጨማሪ በጀትና የወጪ አሸፋፈን ማስተካከያ መነሻ ሆኖ የሚያገለግል ሲሆን በማክሮ ኢኮኖሚ ማሻሻያዎች ተቃኝቶና ተሻሽሎ የቀረበ መሆኑ ተገልጧል። ማዕቀፉ ከመጽደቁ በፊት የምጣኔ ሀብት ባለሙያው ዶክተር አጥላው አለሙ የኢኮኖሚው ችግር ዘለቄታዊ መፍትሄ እንጂ በጊዜያዊ አማራጮች የሚፈታ አይደለም ያሉ ሲሆን ኢኮኖሚው እንደ አዲስ መዋቀርን ይፈልጋል ብለዋል። አክለውም ጥቂት የደሞዝ ጭማሪ በማድረግና ተጨማሪ ስራዎችን በመስራት ህብረተሰቡ ላይ የመጣውን የኑሮ ጫና መቋቋም አያስችለውም ሲሉ ገልጸዋል። ሰላምና መረጋጋት በሌለበት ስራዎችን መስራት አልተቻለም ያሉት ባለሙያው በዚህ ምክንያት የሰው ጉልበትና ንብረት መባከኑን ተናግረዋል። የምጣኔ ሀብት ባለሙያው ካሳይ ሀጎስ በበኩላቸው የማክሮ ኢኮኖሚ ማሻሻያው ሊያመጣቸው የሚችላቸውን ጫናዎች ለመቋቋም ይደረጋሉ የተባሉ አንዳቸውም ሳይተገበሩ መቅረታቸውን በማንሳት ህብረተሰቡ ከነበረበት የዋጋ ንረት እንዲጨምርና እንዲጎዳ ሆኗል ይላሉ። እንዲሁም ህብረተሰቡ ስለ ቀን ውሎው ብቻ እንዲያስብና በሌሎች ጉዳዮች ውስጥ እንዳይሳተፍ የሚያደርጉ ሁኔታዎች ይስተዋላሉ ብለዋል። ለህብረተሰቡም በአማራጭነት በመንግስት መስሪያ ቤትም ሆነ በግል ተቋማት ሰራተኞቻቸው እንዲደራጁና የተለያዩ የቢዝነስ ስራዎችን እንዲሰሩ እድሎች ቢመቻቹለት አማራጭ መፍትሄ እንደሚሆን ገልጸዋል። ለኢትዮጵያ ኢኮኖሚ ሰላምና መረጋጋት ብቸኛው መፍትሄ ነው የሚሉት የምጣኔ ሀብት ባለሙያው ሽፈራው ሽታሁን የሰላሙ ጉዳይ ግን ችላ ተብሏል ሲሉም ተናግረዋል። እንዲሁም በቀደመው ስርዓት ኢህአዴግ መካከለኛና ጥቃቅን የስራ ዕድል ፈጠራዎች የነበሩ ቢሆንም አሁን ይህ እንቅስቃሴ ቀርቶ የስራ ዕድሎች ሁሉ በመንግስት እጅ ውስጥ እንደገቡና ቅድሚያ ሊሰጣቸው የሚገቡ ጉዳዮች መዘንጋታቸውን አንስተዋል። የፖለቲካ ግቡ ኢኮኖሚያዊ የበላይነት ለመያዝ መሆኑ እሙን ነው የሚሉት የምጣኔ ሀብት ባለሙያው ሸዋፈራው ግጭቶች ከባድ ኢኮኖሚያዊ ቀውሶችን እንደሚያመጡ መገንዘብ ይገባል ብለዋል። የሚኒስትሮች ምክር ቤት ትናንት ባካሄደው 40ኛ መደበኛ ስብሰባው የመካከለኛ ዘመን የማክሮ ኢኮኖሚና ፊስካል ማዕቀፍ ላይ ተወያይቶ በስራ ላይ እንዲውል በሙሉ ድምፅ መወሰኑን አስታውቋል። ጥራጥሬና ቅባት እህል ላኪዎች ተጨማሪ የገበያ መዳረሻ እንዲያፈላልጉ ጥሪ ቀረበላቸው። በአገር ውስጥ ጥራጥሬና ቅባት እህል በማምረት ወደ ውጭ ሀገራት የሚልኩና በወጭ ንግድ ዘርፍ የተሰማሩ ኩባንያዎች አዳዲስ ገበያ በማሰስ ረገድ ክፍተት እየተስተዋለባቸው እንደሚገኝ የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። ሚኒስቴሩ ኩባንያዎቹ በውጭ ንግድ ላይ እንዲበረቱለት የተለያዩ ሀሳቦች እየቀመረ እንደሚገኝ ተናግሯል። ነባር ገበያዎችን ለማጽናትና ተያያዥ ስራ የሚሰሩ የውጭ ኩባንያዎች ጋር የንግድ ትስስራቸውን እንዲያጠናክሩ ለማድረግ የተለያዩ ስራዎች እንደሚገኝ የገለጹት የሚኒስቴሩ የኮሚኒኬሽን ስራ አስፈጻሚ አቶ ወንድሙ ፍላቴ ላኪዎች የሚያደርጉትን እገዛ አጠናክረው እንዲቀጥሉ ጥሪ አቅርበዋል። የኢትዮጵያ ጥራጥሬና ቅባት እህል ምርቶች በውጭ ሀገራት ተፈላጊነት እንዳላቸው በመጥቀስም በተለይ ምርቶቹ ተፈጥሯዊ ይዘታቸው ባለልዩ ጣዕም በመሆኑ ተወዳጅነት ካተረፉት መካከል መሆናቸውን ተናግረዋል። በዚህም በዓለም ላይ ከፍተኛ ጥራት ያላቸውን የጥራጥሬና የቅባት እህሎች ከሚያቀርቡት ሀገራት መካከል ኢትዮጵያ ቀዳሚዋ መሆኗን ገልጸዋል። ይህንን እድል ለመጠቀምም የምርቶች ጥራት ደረጃና መጠን ለማሻሻል የተለያዩ ስትራቴጂዎች ተነድፈው እየተሰራባቸው እንደሚገኝ አስረድተዋል። ከዚህ በተጨማሪ ከአርሶ አደሮች የሚያስመርቱ ላኪዎችና ባለሀብቶች መቆጣጠር የሚያስችል መመሪያ እየተነደፈ መሆኑን ስራ አስፈጻሚው ተናግረዋል። በንግድ ማህበረሰብ ገበያ ማስፋፋትን ጨምሮ አዳዲስ መዳረሻ ሀገራት በማፈላለግ ረገድ በብርቱ እየተሰራበት መሆኑንም አክለው ገልጸዋል። በተያዘው በጀት ዓመት ኢትዮጵያ ከጥራጥሬና የቅባት እህሎች የውጭ ንግድ የገቢ መጠን ለማሳደግ እየሰራች መሆኑንም አቶ ወንድሙ አስረድተዋል። ከጥራጥሬና የቅባት እህሎች የውጭ ንግድ ገቢ በተያዘው ሩብ ዓመት ካለፉት ዓመታት ጋር ሲነጻጸር የተሻለ ገቢ የተገኘበት እንደነበር ከሚኒስቴር መስሪያ ቤቱ የተገኘው መረጃ ያመላክታል። በሲዳማ ክልልና በወላይታ ዞን የመንግስት ባለስልጣናት ከህገወጥ የነዳጅ አዘዋዋሪዎች ጋር እየሰሩ እንደሆነ ተጠቆመ። ወላይታ ሶዶን ጨምሮ አጠቃላይ በደቡብ ህዝቦች ክልል እንዲሁም በሐዋሳ ከተማ ቤንዚን ከጠፋ በርካታ ቀናት ማለፉ የሚታወቅ ሲሆን ለነዳጅ እጥረቱ እንደ ዋና ምክንያት እየተነሳ ያለው የህገወጥ ንግድ መበራከት ነው ቢባልም የችግሩ ጥልቀት ከዛም ያለፈ እንደሆነ ምንጮች ጠቁመዋል። ከወደብ ተጭኖ የሚመጣ ነዳጅ ከማደያ ባለቤቶች፣ ከጸጥታ አካላት፣ ከንግድና ገበያ ልማት ጽሕፈት ቤት እንዲሁም ከደላሎች ጋር ባለ የጥቅም ትስስር በጥቁር ገበያ ከ150 እስከ 200 ብር በጅምላ እየተሸጠ እንደሆነ ለማወቅ ተችሏል። ሰሞኑን በጥቁር ገበያው በድብቅ ቤንዚን በችርቻሮ እስከ 250 ብር እየተሸጠ እንደሆነ የተረጋገጠ ሲሆን ለበርካታ ወጣቶች የስራ ዕድል በመፍጠር ቤተሰብ ማስተዳደሪያነት የሚጠቀሙ ባለሶስት እግር ባጃጅ እና ባለሁለት እግር ሞተሮች ሙሉ በሙሉ ማለት በሚያስችል ሁኔታ አገልግሎት መስጠት አቁመዋል። ስሜ አይጠቀስ ያሉ አንድ የወላይታ ሶዶ ባለሶስት እግር ባጃጅ አሽከርካሪ በዚሁ ስራ ራሴንና ቤተሰቤን የማስተዳድር ነበርኩ፣ ነገር ግን በቤንዚን ምክንያት እኔም ሆነ ሌሎች ጓደኞቼም ስራ መስራት ተቸግረናል ያለ ሲሆን በሶዶ ከተማ ያሉ ማደያዎች በጠቅላላ ቤንዚን የለም የሚል ማስታወቂያ እየለጠፉ ይገኛሉ ብለዋል። አክለውም ነገር ግን ቤንዚን በ2 ሊትር የውሃ ሃይላንድ በከተማዋ መንገዶች ይቸበቸባል። ከየት የመጣ ነው ሲባል እነዚህ ማደያዎች በህገወጥ መንገድ ለቸርቻሪዎች እየሸጡ ሁሉም አይነት አሽከርካሪዎች ከነዚህ ቸርቻሪዎች 1 ሊትር በ200 ብር እየገዙ ይጠቀማሉ ብለዋል። በዚህ ምክንያት አሽከርካሪዎች እንዲሁም ተጠቃሚዎች ለከፋ ችግር ተዳርገናል። ለማን አቤት እንበል ማደያዎች አልቋል ባሉበት ማግስት በየሜዳው የሚሸጠው ከየት የመጣ ነው በማለት ለመንግስት ጥያቄያቸውን አቅርበዋል። በተመሳሳይ በሲዳማ ክልል ሐዋሳ ከተማ እጥፍ ዋጋ በማስከፈል ነዳጅ በየመንገዱ እየተሸጠ እንደሆነ ታውቋል። መንገዱ ላይ መሸጡ ብቻ ሳይሆን እንደ ውሃ ያለ ባዕድ ነገር ተቀላቅሎ እየተሸጠ እንደሆነ ጠቁመዋል። በዚሁ ህገወጥ አሰራር ውስጥ የመንግስት ኃላፊዎች እንዳሉበት እንደሚሰሙ ጠቁመዋል ሲል ቪኦኤ ዘግበዋል። የኢትዮጵያ ኤሌክትሪክ አገልግሎት ከጥር ወር ጀምሮ automated የሆኑ የቅድመ ክፍያ ቆጣሪዎች ቅያሬ እንደሚያደርግ ገልጧል። አዲሶቹ ቆጣሪዎች ከዚህ ቀደም አገልግሎት ላይ ሲውሉ የነበሩ በካርድ የሚሰሩ የቅድመ ክፍያ ቆጣሪዎችን የሚያስቀር ነው ተብለዋል። ቅያሬው ከመጪው ጥር 2017 ዓ.ም ጀምሮ በሁለት የተለያዩ ዙሮች ይከናወናል የተባለው ደንበኞች በስልካቸው በቴሌብር ወይም በ mobile banking የኤሌክትሪክ ግዢ የአገልግሎቱ ተጠቃሚ እንዲሆኑ የሚያስችላቸው እንደሆነ ተነግረዋል። ቆጣሪዎቹን የመቀየር ፕሮጀክት የሚካሄደው ዝቅተኛ የኃይል ተጠቃሚ በሆኑና ለቤት ውስጥ አገልግሎት የሚውሉ የ single phase ቆጣሪዎች ላይና በአነስተኛ ኢንዱስትሪዎች አገልግሎት ላይ በሚውሉ የ three phase ቆጣሪዎች ላይ መሆኑ ተገልጧል። ይህ የተነገረው ከሰሞኑ በተጀመረው አምስተኛው ዙር ዓመታዊ የስራ መሪዎች የምክክር መድረክ ላይ ነው። በምክክሩ ከጊዜ ወደ ጊዜ እየጨመረ የመጣውን የኃይል ፍላጎት መመለስ፣ ጥራት ያለውና አስተማማኝ የኤሌክትሪክ አገልግሎት መስጠት እንዲሁም የኤሌክትሪክ ተደራሽነትን እውን ማድረግ ይገባል ተብለዋል። የአገልግሎት አሰጣጥን ማሻሻል፣ የደንበኞችን የእርካታ ደረጃ ማሳደግና የመልካም አስተዳደርና ብልሹ አሰራር ችግሮችን መቅረፍና የመሳሰሉት ወቅቱ የሚጠይቃቸው ጉዳዮች በመሆናቸው በየደረጃው የሚገኘው አመራርና ሰራተኛ በትኩረት ሊሰራ እንደሚገባ በመድረኩ ተገልጧል። በተጨማሪም ተቋማዊ የስራ ባህልን ማሻሻል፣ የደንበኛ ቁጥር መጨመርና የኃይል መቆራረጥ ድግግሞሽን መቀነስ፣ የኃይል ብክነትን መቀነስ፣ የደንበኛ ቅሬታ መፍታት እንዲሁም የመረጃ አያያዝ ስርዓትን ማዘመን እንደሚገባም ተጠቁመዋል።
አዲስ የወጪ ንግድ ፍቃድ ለማውጣትና እድሳትን በተመለከተ መንግስት ማሳሰቢያ ሰጠ። የጫት ወጪ ንግድ ብቃት ማረጋገጫና ፈቃድ ለማግኘት የተቀመጠው የጊዜ ገደብ ተራዝሟል። የንግድና ቀጠናዊ ትስስር ሚኒስቴር እንደገለጸው ከመስከረም 6 እስከ ጥቅምት 30 2017 ዓ.ም ድረስ የነበረው የብቃት ማረጋገጫና የፈቃድ ማግኛ ጊዜ በተለያዩ ምክንያቶች ለብዙዎች ያልበቃ በመሆኑ መራዘሙ ተነግሯል። በዚህ መሰረት የጫት ወጪ ንግድ ብቃት ማረጋገጫ እስከ ህዳር 30 2017 ዓ.ም ድረስ ሲሆን የጫት ወጪ ንግድ ፈቃድ እድሳትም ሆነ አዲስ ማውጣት እስከ ታህሳስ 30 2017 ዓ.ም ድረስ ተራዝሟል። ነባርም ሆነ አዲስ ላኪዎች አዲስ አበባ ጉርድ ሾላ ሴንቸሪ ሞል አጠገብ በሚገኘው የንግድና ቀጠናዊ ትስስር ሚኒስቴር በመቅረብ አዲስ የብቃት ማረጋገጫ የምስክር ወረቀት በማውጣት ነባሩን በማደስ ወይም በማሻሻል የጫት ወጪ ንግድ ፈቃዳቸውን ማደስ ወይም አዲስ ማውጣት ይችላሉ ተብለዋል። ከታህሳስ 1 2017 ዓ.ም ጀምሮ ግን ለነባርም ሆነ ለአዲስ የጫት ወጪ ንግድ ፈቃድ ጠያቂዎች የብቃት ማረጋገጫ የምስክር ወረቀት እንደማይሰጥ ተቋሙ አስታውቋል። የብቃት ማረጋገጫ የወሰዱ ላኪዎችም የንግድ ስራ ፈቃድ ማውጣት፣ ማደስና ማሻሻል የሚችሉት የብቃት ማረጋገጫውን ከወሰዱበት ቀን ጀምሮ ባሉት 30 ቀናት ውስጥ ብቻ መሆኑን ሚኒስቴር መስሪያ ቤቱ አሳስቧል። ክቡራትና ክቡራን የገበያ ሚዲያ ቤተሰቦች፣ የዛሬዎቹ የገበያ ሚዲያ መረጃዎች ተጠናቀዋል። ለቀና ሀሳባችሁ አስተያየት መስጫው ክፍት ነው። በየቀኑ የቢዝነስ መረጃዎችን ታገኙ ዘንድ ደግሞ ያላደረጋችሁ ቻናላችንን subscribe፣ share እና like አድርጉ። በሌሎች መረጃዎች እንገናኛለን። ገበያ ሚዲያ ተቀዳሚ የቢዝነስ ዜናዎች መገኛ ነው።
በድጋሚ የማይገኝ እድል ከቴምር ሪል ስቴት በመሃል ፒያሳ ሊሴ ገብረ ማርያም ትምህርት ቤት ጀርባ ዘመናዊ ቤትን አቀረበሎ። ስድስት ፕሮጀክቶችን በ6 ዓመት ያስረከበው ቴምር አሁን ደግሞ ከ4.8 ሚሊዮን ጠቅላላ ክፍያ ጀምሮ በ2 ዓመት ከ6 ወር ቤቶን ይረከባሉ። እጅግ ቅንጡ የሆኑ አፓርትመንቶችን ከስቱዲዮ እስከ ባለ 3 መኝታ ድረስ ከ480 ሺህ ብር ቅድመ ክፍያ ጀምሮ እስከ 25% የሚደርስ ልዩ ቅናሽም አድርገናል። አይጨነቁ፣ ዶላር ቀነሰ ጨመረ አያሳስቦት፣ በኢትዮጵያ ብር እንሸጣለን። አንድ ህንፃ ስለሆነም እንዳያመልጦ። በተጨማሪም የንግድ ሱቆችን በፒያሳ አድዋ 00 ሙዚየም ፊት ለፊት ከ20 ካሬ ጀምሮ እየሸጥን ስለሆነ በ0961 770077 ወይንም 0982 770077 ፈጥነው ይደውሉ። ቴምር ሪል ስቴት።